በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ጉልበቴ ወድሃለው፣ ባንተም እመካለው። አቤቱ ጉልበቴ ወድሃለው፣ ባንተም እመካለው። አምባዬ አለቴ መድኃኔዓለም የሕይወቴ ሰላም፣ አምባዬ አለቴ መድኃኔዓለም የሕይወቴ ሰላም። ነፍሴ ወደ አምላክ ትጣራለች አድነኝ እያለች፣ ነፍሴ ወደ አምላክ ትጣራለች አድነኝ እያለች። አቤቱ አንተን ታምኛለሁ፣ ወዴት እሄዳለሁ? አቤቱ አንተን ታምኛለሁ፣ ወዴት እደርሳለሁ? አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። መዝሙር 17 ከቁጥር 1 እስከ 3። እግዚአብሔር አምላካችን እሱ ኃይል ብርታት ሆኖን፣ አምባ አለት ሆኖን፣ ጉልበት አቅም ሆኖን ለዚህ ሰዓትና ደቂቃ እንድንደርስ በጾማችን እሱ አምላካችን የወደደውን የፈቀደውን ነገር እርሱ በይቅርታው ብዛት ሰርቶልን በጾማችን ዋጋ የምናገኝበት ፍቅሩን የምናስብበት እንዲያደርግልን እየተማጸን ነው። ይችን ቀን ዳግም እንድናያት ስለፈቀደልን የሁላችን አባት፣ የሁላችን ፈጣሪ፣ የሁላችን መድኃኒት፣ ልበ አምላክ ዳዊትም እንደተናገረው መታመኛችን የደህንነት ቀንድ መጠጊያችን እሱ ነውና ምስጋና ለሚገባው ለእሱ አሁንም ምስጋና እናደርሳለንና ክብርና ምስጋና ለእሱ ለአምላካችን ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የተመሰገነ ይሁን፣ ለእሱ ለአምላካችን ይሁን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ልመና ጸሎቷ እንደ ዓይነ ጥቅሻ ዘወትር የሚደርስልን እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ቃል ኪዳኗ የጠበቀነንና አሁንም አማላጅቱ ስሟ የከበረ ይሁንልን። በቅዱሳን ጸሎት ተጠብቀን እዚህ ያደረሰን አምላካችን እንግዲህ ለዛሬም በማህደረ ተዋሕዶ የሚያስተምረንን የሚነግረንን ከጾም ጋር በተለይ በተያያዘ ፈሪሃ እግዚአብሔርን ገንዘብ ማድረግ የሚገባ ጉዳይን ይዘን ተመልሰናልና አምላካችን በቸርነቱ ለዛሬም እንዲያስተምረን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እንደምታስታውሱት ይህን መርሃ ግብር እንግዲህ የምታደምጡ ለዛሬ ክፍል 16ን ይዘንላችሁ የተመለስነው በጾም ጊዜ ገንዘብ ልናደርጋቸው የሚገቡ ልንይዛቸው፣ ልናከብራቸው፣ አብረንም ከጾሙ ጋር ጎን ለጎን ልናደርጋቸው የሚገቡ በርካታ ነገሮች አሉና ከነዚህ ውስጥ አንዱን ነው ልክ እንደ እስከ ዛሬ ሁሉ ይዘን የተመለስነው። ከዚህም ቀደም ከጾም ጋር አብረው ሊሄዱ የሚገቡ ንስሐ፣ ጸሎት፣ ራስን ማዋረድ ወይም ትህትና፣ የልብ ንጽህና እና በአንዳች ነገር አለመጨነቅ ብለን እነዚህን ቢያንስ አምስት ነገሮችን አይተን ነበረ። ለዛሬ በክፍል 16 ከዚሁ ከጾም ጋር በማንኛውም ጊዜ ከጾም ጊዜ ብቻ አይደለም፣ በሕይወታችን ሁሉ እንደው በልባችን እሱ አምላካችን እንዲጽፍልን እንድንኖርበት የሚያስፈልግና ካለዚህም ደግሞ ምንም ማድረግ እንደማይገባ ወይም ደግሞ እንደማንችል የምናውቅበት የምንረዳበትን ፈሪሃ እግዚአብሔርን አምላካችን በቸርነቱ ያስተምረናል። ፈሪሃ እግዚአብሔር ሲኖር ነው ሁሉ ነገር የሚኖረውና እግዚአብሔርን ስንፈራ ነው መልካም ነገሮች ሁሉ ከሕይወታችን የማይጠፉት። እስኪ ከጾም ጋራም እንዴት አድርገን ፈሪሃ እግዚአብሔርን ገንዘብ ማድረግ እንደሚገባን የምንማርበት የምንመከርበትን በይቅርታው ብዛት ለዚህ ጠብቆ ያደረሰን አምላካችን የሚያስተምረንን እንዲህ በመቀጠል እንከታተላለን። ፈሪሃ እግዚአብሔርን ገንዘብ ያደረገ ሰው በልቡ ጥንቃቄና ቅንነት፣ በስራው ሁሉ ደግሞ ትጋት ይታይበታል። የእግዚአብሔርን ሕግጋትና ትእዛዛት ላለመጣስ ይጥራል። ሁልጊዜ ስለ በደሉ የንስሐ እንባ ያፈሳል። ተገቢ የሆነው ይህ አይነቱ ፍርሃት የሚያድግና ፍሬያማ የሚሆን ነው። እንደ አንድ ዛፍ ስር ነው። ለቅዱስ እንጦንስ የሕይወት መጀመሪያ ፈሪሃ እግዚአብሔር ነው። የአባቱን በድን አይቶ አንተ ዓለምን ሳትወድ በግድ ተለይተሃታል፣ እኔ ግን ለመተው ከመገደዴ በፊት በፈቃዴ እተዋታለሁ ብሏልና። እግዚአብሔርን መፍራት ማለት ሕግጋቱን አለመዘንጋት፣ ለአምላክነቱ የሚገባውን ክብር መስጠት፣ ከሃሊነቱን፣ ገናንነቱን የመሳሰሉትን እያሰቡ መፍራት ማለት ነው። ሰው ፈሪሃ እግዚአብሔር በልቡ ካለ በየትኛውም ቦታ በማንኛውም ሁናቴ ቢሆንም እግዚአብሔር ሁልጊዜም ከእርሱ ጋር እንዳለ ያስባል። ፈሪሃ እግዚአብሔር ያለው ሰውን የሚያስፈራውም የሚያስጨንቀውም አንዳች ነገር የለም።
ማር ይስሐቅ ፈሪሃ እግዚአብሔር የንስሐ መርከብ ቀዛፊዋ እንደሆነ ተናግሯል። እግዚአብሔርን መፍራት በንስሐ ጸንተን እንድንኖር ያደርገናል። ከአምላካዊ ወደብ እንድንደርስ ያደርገናል። መርሶ አምላካዊ ወይም አምላካዊ ወደብ የተባለውን ፍቅር ነው። ፈሪሃ እግዚአብሔርን ይዘን ብንገኝ ለክቡር ፍቅሩ የበቃን ያደርገናል። ቅዱስ ኤፍሬም ሶርያዊ ፈሪሃ እግዚአብሔር ነፍስን ብርህት ያደርጋታል፣ ክፋትን ድምጥማጡን ያጠፋዋል፣ ፍትወታትን ያደክማል፣ ከነፍስ ጽልመትን ያርቃል፣ ንጽህናንም ያጎናጽፋታል ይላል። በተጨማሪም እግዚአብሔርን መፍራት የጥበብ ማማ ነው ካለ በኋላ ፈሪሃ እግዚአብሔር ከሌለህ አንዳች መልካም ነገር አታይም አለ። በማስከተልም ፈሪሃ እግዚአብሔር የሌለው ማንም ቢሆን ለዲያብሎሳዊ ማታለያዎችና ማሰናከያዎች የተጋለጠ ነው አለ። እንዲሁም እግዚአብሔርን የሚፈራ ማንም ቢሆን ከፍርሃት ሁሉ በላይ ይቆማል። ለዚህ ዓለም ፍርሃት ሁሉ እንግዳ ይሆናል። ከራሱ ምንም አይነት መንቀጥቀጥ፣ መረበሽ ወደ እርሱ አይቀርብም በማለት ፈሪሃ እግዚአብሔር ሰውን ከክፋትና ከጠላት ጦር የሚጠብቀው ጋሻ መሆኑን አስተምሯል። ቅዱስ ዮሐንስ ቅሊማቆስም የጌታ አገልጋይ ወደ መሆን የመጣ ማንም ቢሆን ጌታውን ወይም መምህሩን ብቻ ይፈራል። ነገር ግን ከፈሪሃ እግዚአብሔር ውጹ የሆነ ሰው ሁልጊዜ ጥላውን የሚፈራ ነው። ፍርሃት ያለማመን ሴት ልጅ ናት። ትዕቢተኛ ወይም ኩሩ ነፍስ የፍርሃት ባሪያ ናት። በራሷ በከንቱ ከመታመኗ የተነሳ በትንሽ ድምፅ ወደ መታመክና ጨለማን ወይም ጥላን ወደ መፍራት ትደርሳለች ብሏል። ክቡር ዳዊት ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረአድ፣ ለእግዚአብሔር በፍርሃት ተገዙ በረአድም ደስ ይበላችሁ ሲል ይመክራል። መዝሙር 2 ቁጥር 11። መተርጉማን ይህን እንዲህ ብለው ተርጉመውታል። ተቀነዩ ለእግዚአብሔር በፍርሃት ለሚለው በአራቱ ማዕዘን በምልአት ላለ ለእግዚአብሔር በፍርሃት ተገዙ፣ በግርማ መለኮቱ በኃይሉ በችሎታው የሚያስፈራ ሊፈሩት የሚገባ ነውና። ወተሐሰዩ ሎቱ በረአድ፣ ለዚህ አምላክ በመገዛታችሁ የተገዛችሁ የምትገዙለት በመሆናችሁ ደስ ይበላችሁ፣ ዋጋ ያለበት ነውና። ደስ ሳይሰኙ መገዛት ዋጋ አያስገኝምና፣ በረከት አያሰጥምና፣ አያስመሰግንምና በደስታ ተገዙ። አንድም ደስ እያላችሁ በፍርሃት በረአድ ተገዙ ብለው ነው። ቅዱስ ጳውሎስ ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ብሏል። በዕብራውያን ምዕራፍ 12 ቁጥር 28 በደስታ ተገዙ እርሱን ደስ በሚያሰኝ አንድም በእርሱ ዘንድ ደስ በሚያሰኝ ሕይወት ኑሮ ሲለን ነው። ለእግዚአብሔር መገዛት ማለትም እግዚአብሔር የሚወደውን እርሱም የሚፈቅደውን በሕግም የተደነገገውን ፈቃዱን መፈጸም፣ ሕይወት በሆነ በቃሉ መኖር፣ ቅን በሆነ በሕጉ መመራት፣ ለቅድስና በሚያበቃ በስርዓቱ መኖር ነው። ለእግዚአብሔር መገዛት ዕለተ ሞትን ማሰብ፣ ምግባር ትሩፋትን በመፈጸም መትጋት ነው። ፈሪሃ እግዚአብሔር የጥበብ መጀመሪያ በመሆኑ ሰው በዚህ መንገድ ሲጓዝ ግዴለሽነትን አውልቆ በመጣል በጥንቃቄ መራመድ አለበት። ያ ካልሆነ ቅጣት ሊያገኘው ይችላል። የልቦናውን ሐሳብና መሻት ንጹሕ ማድረግ ይኖርበታል። ጠቢቡ ሰለሞን እግዚአብሔርን ፍራ ትእዛዙንም ጠብቅ ብሏል። መክብብ 12 ቁጥር 13። ትእዛዛቱን በመጠበቅ በማንኛውም ስራ ጠንካራ እንድንሆንና ስራዎቻችንም ሁልጊዜ መልካም እንዲሆኑልን በፍርሃት ሆነን ለእግዚአብሔር መገዛት ያስፈልጋል። ለእግዚአብሔር በፍርሃት የምንገዛ ከሆነ እያንዳንዱን ስራ ለእርሱ ያለንን ፍቅር ስለ መግለጥ በትጋትና በንቃት በማስተዋልም እንፈጽመዋለን። ለአባ ዱራታዎስ ፍርሃት ሁለት ወገን ነው። አንዱ የወጣኒ፣ ሌላኛው የፍጹም። ይህንንም በምሳሌ ያስቀምጣል። ቅጣትን በመፍራት ምክንያት ፈቃደ እግዚአብሔርን የሚፈጽም እርሱ ገና ወጣኒ ነው። በድጋሚ ቅጣትን በመፍራት ምክንያት ፈቃደ እግዚአብሔርን የሚፈጽም እርሱ ገና ወጣኒ ነው። መልካም ስራን የሚሰራው ተግባረ ትሩፋትን ገንዘብ ለማድረግ የሚተጋው ቅጣትን ከመፍራት የተነሳ ነው። ሌላኛው ፍጹሙ ግን ፈቃደ እግዚአብሔርን የሚያደርገው እግዚአብሔርን ከመውደድ ከፍቅረ እግዚአብሔር የተነሳ ነው። ይህ ሰው ከፍቅሩ ብርታት የተነሳ ፈጣሪውን ማስደሰት ይሻል። ከእግዚአብሔር ጋር መሆን ምን እንደሆነ፣ መልካምነት ምን ማለት እንደሆነ ጠንቅቆ ያውቃል። ቅዱሳን ፍጹም ፍቅር የሚሉት እውነተኛ ፍቅር አለው።
ይህ ፍቅርም ወደ ፍጹም ፍርሃት ያደርሰዋል። ይህ ሰው እግዚአብሔርን የሚፈራውና ፈቃዱንም የሚፈጽመው ቅጣትን ከመፍራት አሊያም ጸናፌ ጽልመትን ለማምለጥ ብሎ አይደለም። ከእግዚአብሔር ጋር የመሆንን ጣዕም የቀመሰ ያጣጣመ በመሆኑ ይህን ላለማጣት ከዚህ ላለመንሸራተት ነው እንጂ። ከዚህ ፍቅር የሚወለደው ወይም የሚገኘው ፍጹም ፍርሃት የመጀመሪያውን ፍርሃት ያስወግደዋል። ሐዋርያው ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንዳለ በአንደኛ ዮሐንስ ምዕራፍ 4 ቁጥር 18። ነገር ግን ያለ መጀመሪያው ፍርሃት ፍጹም ፍርሃትን ገንዘብ ማድረግ አይቻልም። ፈሪሃ እግዚአብሔርን ወደ ጎን በመተው የተለያዩ ተቃውሞችን የሚያነሱ ሰዎች አሉ። እንግዲህ አንዳንድ ሰዎች እግዚአብሔርን መፍራት አያስፈልገንም የሚሉ ሰዎች አሉ። ለዚያ የሚያቀርቧቸው ጥያቄዎች አሉ። እነሱን ነው እንግዲህ እንደ እግዚአብሔር ፈቃድ አሁን ዘርዘር አድርገን ደግሞ የምንመለከተው። ፈሪሃ እግዚአብሔርን ወደ ጎን በመተው የተለያዩ ተቃውሞች የሚያነሱ ሰዎች መጀመሪያ የሚያነሱት ጥያቄ እግዚአብሔርን መፍራት የለብንም ወይም ሐሳብ ማለት ነው። እግዚአብሔርን መፍራት የለብንም፣ ምክንያቱም ጨካኝ ነፍሰ ገዳይ የነበረውን አባ ሙሴ ጸሊምን፣ ለረጅም ጊዜ በማይገባ ሕይወት የነበረውን ሊቁ አውግስጢኖስን፣ በዝሙት ሕይወት የኖረችዋን ማርያም ዘግብፅን፣ ፈሪሳውያን ይጠየፏት የነበረችውን ማርያም መግደላዊትንና ሌሎችንም ተቀብሏልና ይላሉ። እነዚህ የተመሰገኑ አባቶችና እናቶች በእውነተኛ ንስሐ ታጥበዋል እንጂ ከተመለሱ በኋላ ወደ ነበሩበት ሕይወት የተመለሱ አልነበሩም። ከንስሐ በኋላ በመንፈሳዊ ሕይወታቸው ለሌሎች ብርሃን አርአያ እስከ መሆን ደርሰዋል። ታዲያ የፈሪሃ እግዚአብሔር ተቃዋሚ ወገኖች እንደነዚህ መዓዛ እግዚአብሔር ያለ የንስሐ ሕይወት አላቸውን? የተሰበረ ልቦና ያላቸው ፈሪሃ እግዚአብሔር ቅድስት ማርያም ዘግብፅን እንዴት እንደመራት ያውቃሉ? የእግዚአብሔር እጅ ከነ ኃጢአቷ ወደ ቤተ ክርስቲያን እንዳትገባ ከለከላት። ከንስሐዋ በኋላ ግን ለብዙ ዓመታት ያህል ሰይጣን ከሚያመጣባት የተለያዩ ፈተናዎች በጽናት ቆማ ተጋድላለች። በማርያም መግደላዊት ልብ ውስጥ እንደነበረው አይነት ጠንካራና ፍርሃትን የሚያጠፋ ፍቅር አላቸውን? እንኪያስ የእነርሱን ንስሐና ፍቅር ምሳሌነት ተከተል። እነርሱ እንዴትና መቼ እዚህ ደረጃ ላይ እንደደረሱ መርምር። የእኛና የእነዚህ ቅዱሳን የንስሐ ሕይወት የተለያየ ነው። በእኛና በእነርሱ መካከል ሰፊ ልዩነት አለ። እነርሱ የደረሱበት ደረጃ ላይ አልደረስንም። በልቦናችን ተስፋ ይኖር ዘንድ ግን እነርሱን ዘወትር ማስታወስ ይገባል። ጌታችን ስለ ዘማዊቷ ሴት ሲናገር እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል ብሏል። ሉቃስ ምዕራፍ 7 ቁጥር 47። ቅዱስ ኤፍሬም እንዲህ ይላል፣ ጌታን መፍራት የሕይወት ነቅ ወይም መገኛ ነው። ጌታን መፍራት ወደ መንፈሳዊ ሕሊናት ያደርሰናል። ጌታን ከሚፈራው ይልቅ ከፍ ከፍ የሚል የሚከብር የለም። ጌታን የሚፈራ ለብዙዎች የድነትን መንገድ እንደሚመራቸው እንደሚያሳያቸው ብርሃን ነው። ጌታን የሚፈራ እርሱ በተራራ ጫፍ ላይ እንደቆመች እንደተገነባች የከበረች ከተማ ነው። እርሷን ይመስላል። በፊቱም የክፋት አጋንንት ይርዳሉ፣ ይንቀጠቀጡማል ወይም ይቀጠቀጡማል፣ መቆምም አይቻላቸውም ብሏል። ሌላው እንዲሁ ፈሪሃ እግዚአብሔር አያስፈልግም ብለው የሚያነሱት ሰዎች የሚጠይቁት ጥያቄ ወይም የሚያነሱት ሐሳብ እግዚአብሔር ለሁላችንም ሩሩና ደግ አባት ሆኖ ሳለ ለምን እንፈራዋለን የሚሉም አሉ። ክቡር ዳዊት አባት ለልጁ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል ይላል መዝሙር 103። ነቢዩ ትእዛዝ በመጣስ በኃጢአት ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ ብሏል። እመቤታችን ንጽሕት ቅድስት ድንግል ማርያም በጸሎቷ ለሚፈሩት ኃይላቸው ነው አለች። ፍቁር እግዚአብሔር ሩሩ፣ ደግ፣ መተላለፍን የሚታገስ ነው። ይህ የሚሆነው ግን ንስሐ ገብተን ስንገኝ ነው። እርሱን በመፍራት ንስሐ ለገቡ እንደ ኃጢአታቸው አያደርግባቸውም። በንስሐ ኃጢአታቸውን ያስወግድላቸዋል። መሐሪነቱ ለኃጥአን ነው መባሉ ለዚህ ነው። እግዚአብሔር አባታችን ለማንም አያዳላም፣ ኃጢአትን ግን የሚጠላ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17። በልጆቹ መካከል መለያየት የማያደርግ ቸር ቅዱስና ደግ አባት ነው። ጻድቅ አባት ነው። ለእያንዳንዱ እንደ ስራው መጠን የሚከፍል ሩሩ ነው። በነቢያቱ አድሮ እንዲህ ሲል ተናግሯል። ልጆችን ወለድኩ አሳደግኩም፣ እነርሱም አመጹብኝ። ኢሳይያስ 1:2። ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ሚልኪያስ ምዕራፍ 1። ትሕትና በሌለበት ፈሪሃ እግዚአብሔር የለም። አንድ እሁ አንድን አረጋዊን፣ አንድ ወንድም እንግዲህ አንድን አረጋዊን ፈሪሃ እግዚአብሔር ወደ ነፍስ የሚመጣው እንዴት ነው ሲል በጠየቀው ጊዜ አንድ ሰው ትሕትናና የመንፈስ ድህነት ያለው ከሆነ እንዲሁም በማንም ሰው ላይ ካልፈረደ ፈሪሃ እግዚአብሔር ወደ እርሱ ይመጣል በማለት መልሶለታል። ሌላው በሶስተኛው የሚያነሱት ሀሳብ ደግሞ ፈሪሃ እግዚአብሔር አያስፈልግም የሚሉ ሰዎች የእግዚአብሔር አባትነቱ ከበጎነትና ከርኅራሄ ጋር የተሰናሰለ ስለሆነ እግዚአብሔር ለምን እንፈራዋለን ይላሉ። እግዚአብሔር ሩሩ አባት ነው። ዳሩ ግን ርኅራኄውን በመጠቀም ከክብር በላይ የሆነ ክብሩን መፈራቱን ማቃለል የለብንም። እንደ አባትነቱ ማክበር፣ እንደ ጌትነቱ መፍራት ሲገባን በፍቅር ስም ባናደርገው ይህ እውነትና ፍቅር ሊሆን አይችልም። አባ ቀልሚስ በልቡ የፈሪሃ እግዚአብሔር ድምፅ የሌለ ሰው ምውት መሆኑን ይወቅ ያለውን ማስተዋል ይገባል። እግዚአብሔር አባታችን ስለሆነ ከፍቅሩ የተነሳ ሊገስጸንና ሊቀጣን ይችላል። ቅጣቱንም መታገስ ይገባል። ከአባት ርኅራሄ ብቻ ሳይሆን ቅጣትም አለ። አባቱ የማይቀጣው ልጅ ዲቃላ ነው። ዕብራውያን ምዕራፍ 12 ቁጥር 6። እግዚአብሔር ቢቀጣን ለጥቅማችን ነው። በውስጣችን ፍቅር ያልተለየው የፍርሃት ስሜት በመፍጠር ለእግዚአብሔር አባታችን እንድንታዘዝና በእርሱም እንድንኖር ያደርገናል። ቅዱስ ጳውሎስ እንዲህ ይላል፣ የቀጡን የሥጋ አባቶች ነበሩን እንፈራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ብሏል ዕብራውያን 12:9። እንግዲህ ለእግዚአብሔር ያለ የልጅነት ፍቅራችን ከፍርሃት ጋር የተዋሃደ ይሆን ዘንድ ይገባል። አራተኛው የሚያነሱት ሐሳብ አሁንም ፈሪሃ እግዚአብሔር አያስፈልግም የሚሉ ሰዎች እግዚአብሔር ለእኛ ያለው ፍቅር፣ ደግነት ፍጹም ሆኖ ሳለ ፍርሃት ለምን ያስፈልጋል በማለት የሚጠይቁም አሉ። ቅዱስ ጳውሎስ እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚያ አንተ ደግሞ ትቆረጣለህ ይላል ሮሜ 11። ስለ እግዚአብሔር ቸርነት መናገር አንድ ነገር ነው። ስለ ቸርነቱ ግን ለጌትነቱ የሚገባውን ፍርሃት እንዳንሰጥ የሚከለክል አይደለም። በቸርነቱ እያሳበቡ ከፈሪሃ እግዚአብሔር ርቆ በክፋት መንገድ መጓዝና በኃጢአት ላይ ኃጢአት እየጨመሩ መኖር ወደ መቆረጥ ያደርሳልና መጠንቀቁ ይበጃል። ቀሌምንጦስ ዘእስክንድሪያ ፍርሃት የፍቅር መጀመሪያ ነው፣ ወደ ፍቅር መርቶ ያደርሳል። ፈሪሃ እግዚአብሔር እግዚአብሔርን መፍራት አይደለም፣ ከእግዚአብሔር መለየትን ወደ ኃጢአትና ፍትወታት እኩያት መውደቅን መፍራት ነው እንጂ ብሏል። ያለ ፍርሃት ፍቅርን ገንዘብ ማድረግ የሚችል የለም። ፈሪሃ እግዚአብሔር ምሕረት አምላክን ያስገኛልና። እግዝእትነ ቅድስት ድንግል ማርያምን በጸሎቷ ወሳህሉኒ ለትውልደ ትውልድ ለእለ ይፈርህዎ፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል ብላለች በሉቃስ ወንጌል ምዕራፍ 1 ቁጥር 50። ሌላው አሁንም የመጨረሻው የሚያነሱት ነጥብ እግዚአብሔር ታጋሲና ከመዓት ምሕረት የሚያስደስተው ነው እኮ ይባልም ይሆናል የሚሉ አሉ። በእርግጥ እግዚአብሔር ቁጣውን በትዕግስት መዓቱን በምሕረት መመለስ ያበዛል። እኛ ግን ይህን ትዕግስቱና መሐሪነቱን ተጠቅመን ኃጢአት በመስራት መጽናት የለብንም። የእኛ ንዝህላልነት የእግዚአብሔርን ቸርነት እንደ መጠለያ መቁጠር የለበትም። ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ቸር ጠባቂነት በመጠቀም የሚበድሉትን ሰዎች ሲገስጽ እንዲህ አለ። ወይስ የእግዚአብሔር ቸርነት ወደ ንስሐ እንደመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። ሮሜ ምዕራፍ 2 ቁጥር 4። ወሰን ከሌለው ቸርነቱና ከርቱዕ ፍርዱ ጋር አብሮ የማይሄድ ስለሆነ እግዚአብሔር ኃጢአትን ይጠላል። ለንስሐ ዕድሜ ቢሰጠንም የእግዚአብሔርን የትዕግስቱን ባለጠግነት መፍራት ይገባል። የተሰጠን የንስሐ ዕድሜ ካልተጠቀምንበት አስፈሪውን የእግዚአብሔርን ፍርድ እንቀበላለን። እግዚአብሔር ለፈርዖንና ለአሞራውያን ያሳየው ትዕግስት እጅግ የበዛ ነው። ዘፍጥረት 15። የኃጢአታቸው ጽዋ በሞላ ጊዜ ግን በሙሴ እጅ ጥሏቸዋል። ሰዶምና ገሞራንም ታግሷቸዋል። አብርሃምም ስለ እነርሱ ጸልዮላቸው ነበር፣ እነርሱ ግን መመለስን አልወደዱምና ጠፉ። እንግዲህ እነዚህ ከላይ ያየናቸው አምስት ነጥቦች ፈሪሃ እግዚአብሔር አያስፈልግም ብለው እግዚአብሔር እንዲህ እንዲህ ስለሆነ ለምን እንፈራዋለን ብለው ያቀረቡት ጥያቄና ወይም ሐሳብና እኛ ደግሞ በምላሽ ያገኘነው እንድንማርበት የሚያስፈልገን ጉዳይ ነው። ታዲያ ይህን ሁሉ ከተነጋገርን እንግዲህ ለሁላችንም የሚያስፈልገው ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር በልባችን ውስጥ ካደረ ሁሉ ነገር በእጃችን በደጃችን ነው።
ፈሪሃ እግዚአብሔርን እንግዲያው ገንዘብ ለማድረግ ምን ማድረግ የሚገባናል የሚሉትን ቀጣዮችን ነጥቦች እንመልከት። አንደኛ፣ እግዚአብሔር ዘወትር በፊትህ ይሁን። ቅዱስ ባህታዊ ኢሳይያስ ጠዋት ከመኝታ በምትነቃበት ጊዜ በዕለቱ ለምትሰራው ለእያንዳንዱ ሥራ ለእግዚአብሔር መልስ እንደምትሰጥ አስተውለህ ወይም አስታውሰህ አትበድል፣ ፈሪሃ እግዚአብሔርም ባንተ ያድራል ሲል ይመክራል። ኃጢአትን የምናጣጥም ከሆነ እግዚአብሔር እንረሳዋለን። ክቡር ዳዊት በፊታቸውም አላደረጉህም በማለት ስለ አመፀኞችና የክፉዎች ማኅበር ተናገረ። መዝሙር 85 ቁጥር 14። ስለዚህ ሰው እግዚአብሔርን በፊቱ የሚያደርግ ከሆነ አይበድልም። ነቢዩ ኤልያስ በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን እንዳለ ሁልጊዜ ቅድመ እግዚአብሔር መቆም ይገባል። አንደኛ ነገሥት ምዕራፍ 18 ቁጥር 15። ሁለተኛ፣ የእግዚአብሔር ክብርና ልዕልና ዘወትር በፊትህ ከሆነ እርሱን በመፍራት መመላለስን ታገኛለህ። የእግዚአብሔር ሁሉን ቻይነት፣ አምላክነት፣ ፈጣሪነት ዘወትር በሕሊና ይመላለስ። ልቦና ዘወትር እግዚአብሔርን ቢዘከር ኃጢአትን ከማሰብ ይከለከላል። እኔ በአምላኬ ፊት ትቢያ ነኝና እንዴት እርሱን እፈታተነዋለሁ በል እንጂ አትኩራ። ሶስተኛ፣ ለእያንዳንዱ እንደ ሥራው መጠን የሚያስረክበውን የእግዚአብሔርን ፍትሕ በፊትህ አኑር። ማቴዎስ 16 ቁጥር 27፣ ራእየ ዮሐንስ ምዕራፍ 22 ቁጥር 12። ዘወትር በኃጢአት ማሰሪያ ተይዤ ሳለ እንዴት ከእግዚአብሔር ፍርድ ማምለጥ እችላለሁ በማለት ራስህን መርምር። ቅዱስ አባ ኤልያስ ሦስት ነገሮች እጅግ እንደሚያስጨንቁትና ከነሳቸውም የተነሳ እንደሚፈራ ተናገረ። እነዚህም ነፍሴ ከሥጋዬ ተለይታ ስትወጣ፣ በአስፈሪ ፈራጅ ፊት ባቆሙኝ ጊዜ፣ በእኔ ላይ የፍርድ ቃል በተናገረብኝ ጊዜ ናቸው ብሏል። አራተኛው ፈሪሃ እግዚአብሔርን ገንዘብ ለማድረግ ኃጢአት የማይስማማውን የእግዚአብሔርን ቅድስና በፊትህ አኑር። በመልካም ምግባር በተዋቡ ባልንጀሮቻችን ፊት የነውር ቃል ለመናገር ኃጢአት ለመስራት አንደፍርም። በአምላካችን ፊትማ እንዴታ! ስለዚህ በእርሱ ፊት ኃጢአት ለመስራት ፍራ እፈርም። ኃጢአት እግዚአብሔርን መበደል ስለሆነ መፍራት ይገባል። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ በማለትም ጸልይ። መዝሙር 50 ቁጥር 4። ራሴን በኃጢአት አረንቋ የምዘፍቅ ከሆነ እንዴት የእግዚአብሔር ቤተ መቅደስ እሆናለሁ? እንዴትስ መንፈሰ እግዚአብሔር ያድርብኛል? በማለት ጠይቅ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17። በፈሪሃ እግዚአብሔር የማይጠፋ የማይፈርስ ክፋት ሊኖር አይችልም። ልክ በእሳት ውስጥ እንደገባ ብረት፣ ብረት ምንም ያህል ቢበላሽና በደለበ ዝገት ቢሸፈንም በእሳቱ ንጹሕና ብሩህ ይሆናል፣ ይጠራል፣ ዝገቱም ሙሉ በሙሉ ይረግፋል። እንደዚህም ሁሉ ፈሪሃ እግዚአብሔር በአጭር ጊዜ ውስጥ ሁሉን ነገር ያነጻዋል። አምስተኛ፣ በንስሐ ሕይወት መመላለስ ወደ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔርም ወደ ንስሐ ይመራሃል። በንስሐ የሚኖር ሰው ምረረ ኃጢአትን ያውቃል። ኃጢአት ከእግዚአብሔር አንድነት እንደሚለየውና ለአስፈሪ ፍርድ እንደሚሰጠው ያስባል፣ ይፈራልም። ኃጢአት ባሪያ እንዳታደርገው ይጠነቀቃል። ሰው በየጊዜው በራሱ ላይ በመፍረድ ከተጓዘ ፈሪሃ እግዚአብሔርን ገንዘብ ያደርጋል። ስድስተኛ፣ እያንዳንዷን ዕለት በጥንቃቄ በመራመድ ማሳለፍ። ዘወትር ጠዋትና ማታ እግዚአብሔርን የሚያስደስትና የሚያስከፋ ምን ሥራ ሠራሁ በማለት ራሳችንን መጠየቅ ይገባናል። ቅዱስ አርሳኒዎስ በእንዲህ ያለ አኗኗር መላ ዘመኑን አሳልፏል። ቅዱስ ሙሴ ጸሊምም ማለዳ ማለዳ በዕለቱ ስለምትፈጽመው ማንኛውም ድርጊት ለእግዚአብሔር መልስ መስጠት እንዲገባህ አስታውስ፣ ይህንንም ካሰብክ ፈሪሃ እግዚአብሔር በልቦና መዝገብ ይቀረጻል ሲል መክሯል። በግዴለሽነትና በቸልተኝነት የምንጓዝ ከሆነ እግዚአብሔርን መፍራት በልቦናችን የለምና ራሳችንን መመርመር ያስፈልጋል። አንድ አረጋዊም በእግዚአብሔር ፊት እንደምትቀርቢ ልብ አድርጊ በማለት ነፍሱን የሚያስጠነቅቅና የሚቆጣጠር ከሆነ ፈሪሃ እግዚአብሔር ወደ እርሱ የሚመጣ ይመስለኛል ብሏል። ሰባተኛው ነጥብ ፍርሃት የማጣት ምልክቶችን ጠንቅቆ መረዳትና ማስወገድ። ከኃጢአት ጋር የምንኖር ከሆነ ፈሪሃ እግዚአብሔር በልቦናችን ሊኖር አይችልም። ፈሪሃ እግዚአብሔር ራስን ከመግዛት ይገኛልና። ሌላው ስምንተኛው ፈሪሃ እግዚአብሔርን ገንዘብ የምናደርግበት በቤትህ ውስጥ ፈሪሃ እግዚአብሔርን ተለማመድ። ማንም በማያይህ በስውር ስፍራ እግዚአብሔርን መፍራትን ከያዝክ ብዙ ሕዝብ በተሰበሰበበት ቦታ በአደባባይ እጅግ አብልጠህ ትፈራዋለህ። ፈሪሃ እግዚአብሔርን ገንዘብ ያደረገ ሰው በስውር ለሚሰሩ ኃጢአቶች ጠንቃቃ ይሆናል። አንድ ሊቅ እንዲህ አለ። ፈቃደ እግዚአብሔርን ማወቅ የማይፈልግ ሰው በአእምሮው በገደል ጫፍ ባለች ቀጭን መንገድ የሚጓዝ ሰውን ይመስላል። ይህ ሰው በነፋስ ተገፍቶም በቀላሉ ይወድቃል።
ሲመሰገን ይኮራል፣ ሲገሰጽ ይቆጣል። የላመ የጣመ ምግብ ሲመገብ በስጋዊ ፍትወታት ይሳባል። በመከራ ሲሰቃይ ያለቅሳል። አንድ ነገር ባወቀ ጊዜ አላዋቂነቱን ለማሳየት ይሻል። የአንድን ነገር መረዳት ባላገኘ ጊዜ እንደተረዳ ያስመስላል። ሀብታም ሲሆን በአየራት ላይ ያስቀምጣል። ሲደህይ ግብዝ ነው። በጾመ ጊዜ ውዳሴ ከንቱ የተሞላ ነው። ይቅር የሚሉትን እንደ ሞኝ ያያቸዋል ብለዋል። ዘጠነኛ፣ ፈሪሃ እግዚአብሔር ያለው ሰው ማንም ሊያየውና ሊመረምረው በማይቻለው ክፉ ሐሳብ እንኳ ያፍራል። በውሳጣዊ ስሜቱ በተደበቁበትም ፍላጎቶቹ ያፍራል። እግዚአብሔር ሁሉን አዋቂ እንደሆነ ይገነዘባልና በእግዚአብሔር ፊት ሁሉ የታወቀና የተገለጠ ነውና። ስለዚህ ከማይገባ ሐሳብ የምትጠነቀቅና ራስን የምትገስጽ ሁን። በሌሎች ላይ ከምትፈርደው በላይ በራስህ ክፉ ሐሳብ ላይ ፍረድበት። 10ኛ፣ በዓለማዊ ፍትወት የተያዝክ አትሁን። ስለ ዘላለማዊ ሕይወትህ ለማሰብ ጊዜ አይኖርህምና። በዓለም ጉዳይ የምትያዝ ከሆንክ ትእዛዘ እግዚአብሔርን ትዘነጋለህ፣ ፈሪሃ እግዚአብሔርንም ታጣለህ። ከምድራዊ አሽንክንታብ ነፃ ያልሆነ ሰው ፈሪሃ እግዚአብሔርን ገንዘብ ማድረግ አይችልም። 11ኛ፣ ፈሪሃ እግዚአብሔር ካላቸው አሃው ጋር ኅብረት ይኑርህ። ከእነርሱ ጋር በመዋልህ እግዚአብሔርን መፍራትን ትማራለህ። ከክፉ ባልንጀራ ጋር የምትውል ከሆነ ግን መልካሙን አመል ታጣዋለህ። ከፈሪሃ እግዚአብሔር እንድትለይ ትበረታታለህ። እግዚአብሔርን መፍራት በፊታቸው ከሌለ ሰዎች ተለይ። ራስን በመግዛት ጸንተህ ኑር። አንድ አረጋዊ እግዚአብሔርን ከሚፈራ ደግ ሰው ጋር በመኖር ፈሪሃ እግዚአብሔርን ወደ ነፍስ ማምጣት ይቻላል ወይም መምጣት ይቻላል አለ። 12ኛ፣ ፈሪሃ እግዚአብሔርን ገንዘብ የምናደርግበት በእግዚአብሔር ላይ ከማጉረምረም ተጠበቅ፣ ፈሪሃ እግዚአብሔርንም ታገኛለህ። በማንኛውም ጉድለትህ እግዚአብሔርን አታማር። በሚደርስብህ መከራ ሁሉ ጸልይ እንጂ በስንፍና ሆነ ፈጣሪን አትውቀስ። አንዳንድ ሰው ለምን ይህን መከራ በእኔ ያደረግክ? አንተ ለምን ለውድቀቴና ለመጥፋቴ ምክንያት ትሆናለህ? ለምን እስክወድቅ ትመለከተኛለህ? በማለት በድፍረት ሲናገር ይደመጣል። በዚህም አይቆምም። ሌሎችንም በዚህ መንገድ እየመራ ሃይማኖትን እግዚአብሔርን እስከ ማስካድ ሊደርስ ይችላል እንጂ። ስለዚህ ድቀት ባገኘህ ጊዜ እግዚአብሔርን አይደለ ራስን ብትኮንን ፈሪሃ እግዚአብሔርን ታገኛለህ። 13ኛና የመጨረሻው የአምላክህን የእግዚአብሔርን ስም በከንቱ አትጥራ። የእግዚአብሔር ስም ቅዱስ ስለሆነ በከንቱ ሊጠሩት አይገባም። ከእግዚአብሔር ጋር ያለህ ቅርርብ ለእርሱ ያለህን አክብሮት የሚያሳጣህ አይሁን። የእግዚአብሔርን ስም በተገቢው ቦታ በአክብሮት የሚጠራ ሰው ፈሪሃ እግዚአብሔር ወደ ልቦናው መግቢያ በር ያገኛል። እንግዲህ እነዚህ ሁሉ ከጾም ጋር አብረውን እንዲሄዱ የሚያስፈልጉ ናቸው። ትልቁ ነገር እንደውም እግዚአብሔርን መፍራታችን ነው። እግዚአብሔርን እየፈራን ጾማችንን፣ ጸሎታችንን፣ ምጽዋታችንን፣ ስግደታችንን፣ ለሱ የሚገባውን አስተብቆታችንን ጧፉን እያበራን ልባችን ለሱ አፍሰን ማረን ይቅር በለን የምንለው ከሆነ አምላካችን በእውነት ያንን ለሱ ያለንን ፍቅርና አክብሮት ፍራቻ ከገለጥን ምሕረቱና ይቅርታውን ያበዛልናል። ስለዚህ በተለያየ መልኩ ሰዎች የሚፈተኑት ፈሪሃ እግዚአብሔር ከልባቸው ሲወጣ ነው። ሰው ጨካኝ የሚሆነው፣ ተሳዳቢ የሚሆነው፣ ሌላውን የሚገለው፣ ወንድሙን የሚጠላው፣ በሌላው የሚመቀኘው፣ በአጠቃላይ ብቻ ግን በሌላው በወንድሙም በእህቱም ላይ ከሱ የማይጠበቀውን ክፉ ነገር ሁሉ የሚያስበው የሚያሳስበው ፈሪሃ እግዚአብሔር ከልቡ ሲጠፋ ነው። መልካሙንም ደግሞ የምናደርገው ፈሪሃ እግዚአብሔር በልብ ሲኖር ነውና እግዚአብሔር የወደደውና የፈቀደው እንድናደርግ ጾማችንም የተባረከ እንዲሆን አንዱ እንድንይዘው የሚያስፈልገን ከጾማችን ጋር ፈሪሃ እግዚአብሔር እንደሆነ እንዳንዘነጋው የሚያጠይቅ መልእክት ነው። እንግዲህ እንደ እግዚአብሔር ፈቃድ የዛሬው መልእክታችን በስፋት የተመለከተው። ከንቱ ነኝ እጅግ ከንቱ ከንቱ ነኝ፣ አንተን ካልፈራሁኝ አንተን ካልሰማሁኝ እጅግ ከንቱ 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 ነኝ። እምነትና ምግባር ጥበብ ቢኖረኝ ጽድቅን አስተማሪ ትልቅ ሰው ብሰኝ ብጾምም ብጸልይ ለድሆች ብራራ ምን እጠቀም ይሆን ጌታዬም ባልፈራ አምላኬም ባልፈራ? ከንቱ ነኝ እጅግ ከንቱ ከንቱ ነኝ፣ አንተን ካልፈራሁኝ አንተን ካልሰማሁኝ እጅግ ከንቱ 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 ነኝ። አክሊሌን ላውርደው ከራሴ ላይ ዛሬ፣ ከምቹ አልጋዬ ልውረድ ከወንበሬ፣ ነፍሴ ትገዛልህ ይንበርከክ ጉልበቴ፣ ሳይወድቅ ያገልግልህ አፈር ሰውነቴ፣ አፈር ሰውነቴ። ከንቱ ነኝ እጅግ ከንቱ ከንቱ ነኝ። አንተን ካልፈራሁኝ አንተን ካልሰማሁኝ እጅግ ከንቱ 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 ነኝ። እሳት ባየው ጊዜ እንደሚቃጠል ስር ነኝና ጌታዬ በዚች ምድር ስኖር፣ ሳልረግፍ በመከር እንደ ሜዳ አበባ፣ በጉብዝናዬ ቀን ወደ ጽድቅ ልግባ፣ ወደ ጽድቅ ልግባ። ከንቱ ነኝ እጅግ ከንቱ ከንቱ ነኝ። አንተን ካልፈራሁኝ አንተን ካልሰማሁኝ እጅግ ከንቱ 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 ነኝ። በ70 80 ተሰፍሯል ዕድሜ፣ ውበት ደም ግባቴም ይወድቃል ከላዬ። አንድ ብርና ወርቁን ይወስዳል ያለፋው፣ አንተነ ለሰው ልጅ የፍጻሜ ተስፋው፣ የፍጻሜ ተስፋው። ከንቱ ነኝ እጅግ ከንቱ ከንቱ ነኝ። አንተን ካልፈራሁኝ አንተን ካልሰማሁኝ እጅግ ከንቱ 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 ነኝ። አንተን ካልሰማሁኝ አንተን ካልፈራሁኝ እጅግ ከንቱ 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 ነኝ። ሁሉ ነገር ከንቱ እንደሆነ መጽሐፈ መክብብ ላይ ብናነብ ሁሉ ነገር እዛ ላይ እናገኘዋለን፣ እንማረዋለን። ይኸው መጽሐፈ መክብብ ጠቢቡ ሰለሞን እንደውም ራሱ ገና ምዕራፉ ሲጀምር በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል ካለ በኋላ ጠቢቡ ሰለሞን ሲናገር ቁጥር 2 ላይ መጽሐፈ መክብብ ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደከምበት ድካም ሁሉ የሰው ትርፉ ምንድን ነው? ትውልድ ይሄዳል፣ ትውልድም ይመጣል፣ ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይም ትገባለች፣ ወደምትወጣበትም ስፍራ ትቸኩላለች። ነፋስ ወደ ደቡብ ይሄዳል፣ ወደ ሰሜንም ይዞራል። ዘወትር በዙረቱ ይዞራል፣ ነፋስም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ሁሉ ያደክማል፣ ሰው ይናገረው ዘንድ አይችልም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም እያለ ነገሮች ሁሉ ከንቱ እንደሆነ ከፀሐይ በታች ሁሉ ከንቱ ነው እያለ ሁሉ የሚናገርበት ነውና በእውነት ጥለነው ለምንሄደው ዓለም እግዚአብሔርን ሳንፈራ እሱን ሳንጠራ ሳንማጸነው እንዳንሄድ እንዳንጠራ በእውነት በልባችን ሰብሰብ ብለን አምላካችን በቸርነቱና በምሕረቱ ላደረገልን ላላደረገልን ነገር ሁሉ እያመሰገን ነው እሱን በመፍራት የምንኖርበትን ማስተዋሉን አምላካችን በቸርነቱ እንዲያድለን አሁንም የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እግዚአብሔር አምላካችን አሁንም የቸርነቱን ስራ ሰርቶልን ለዚህ ያደረሰን፣ ጾማችን የተባረከ እንዲያደርግልን፣ መውጣት መግባታችን እሱ እንዲመለከትልን፣ ሀገራችንን ሕዝባችንን ኢትዮጵያ የምንወዳት የምናከብራት የወጣንባት ሁልጊዜም ስሟን ስንጠራ ምን ደስ ብሎን የምንጠራት የምናከብራት የሁላችን መመኪያ የሆነች ሀገራችንን መድኃኔዓለም ኢየሱስ ክርስቶስ በዓይነ ምሕረቱ እንዲመለከትልን የምንሰማውን በወገኖቻችን መካከል የሚገኝ ያለውን አለመግባባት ሁሉ አስወግዶ በሰው ላይ ጭካኔን የሚፈጽሙትን ሁሉ ወደ ልባቸው መልሶ አምላካችን በቸርነቱ ደጉን መልካሙን ጊዜ እንዲያቀርብልን የእሱ የፍቅር አምላክ ሁሉን የሚመለከት እሱን ስንፈራው መልካም ሁሉ የሚቀርብልን የመድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። አዛኝት እናቱም እመብርሃን ሁላችንም በያለንበት እቅፍ ድግፍ አድርጋ መጨረሻችንን ታሳምርልን ዘንድ አማላጅነቷ ቃል ኪዳኗ አይለየን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው የምንከታተለው የዩቱብ መንፈሳዊ አገልግሎታችን ነው። የእግዚአብሔር ቃል ለሁሉ ይዳረስ ዘንድ ጸልዩልኝ እንዳለ ሐዋርያው እኛም ለሁሉ ይዳረስ ዘንድ ከእናንተ በኩል የሚገባውን አድርጉልን በማለት መርሃ ግብራችን ለዛሬ እንፈጽማለን። ጾምና ምጽዋት ክልስትም ከተባለውን ያገኘነው ይህን መልእክትም እግዚአብሔር አምላካችን አሁንም በይቅርታውና በቸርነቱ የቀጠሮ ሰዎች ይበለን። አሜን። ይቆየን።